የአራት ኪሎ ንፋስ፣ ፍትህ መጽሔት ቁጥር 58 ታህሳስ 2012 ዓ.ም ከወጣው ላይ ዋጋዬ ለገሰ እንደከተበው፣ የቀሚስ አለባበሷንም ሆነ የአቧራ አነሳሷን ከነ አሰካከኑ ስንታዘበው የአራት ኪሎ ንፋስ ጉልበታም አቅጣጫዋም ፈርጠም ያለ ይመስላል። እኔስ ቆይቻለሁ። በቀደሙ መጣጥፎቼ ተናግሬ ነበር። ሰውየው ተፈጥሯዊ ድክመቶች ባያጡትም ዋና ችግሩ ግን አቻ ጠላት ማጣት ነው ብዬ ነበር። ሳያቸው ጠባብ ሳይባቸው ግን ሰፋፊ የሚሆኑ ቀዳዳዎች አሉኝ። የበቀደሙ የቤቲጂ ሙዚቃ አንዱ ነው። አይዞን ኢትዮጵያ ለዘላለም ትኑር ምናምን ከሚሉት ተርታ አትፈልገኝ። በሶስቱ ቃል ውስጥ 300 የማይገቡኝ ነገሮች አሉ። ስለዚህ እንተዋቸው የሚሉትም ልክ ናቸው፣ የማይሉትም ልክ ናቸው። ካላገዳደለ፣ ካላስራበ፣ ካላስጠማ ሐሳብ ሁሉ ይስማማኛል። ጩኸት አይመቸኝም። ከጮኩ ይቅርታ፣ የሆዴንም አልቻልኩት። ይህ አባባል ሲያስርብ ሲያጋድል ስለማላውቅ አይረብሸኝም። ያጋድላል የምትሉትም የግድያውንና የሞቱን ትክክለኛ ምክንያት እንፈልግና ኑና እንዋቀስ። አትስጋ፣ ላለመጋደል ምክንያት አናጣም። ካጣንም ለመፈለግ ስንል እንኖራለን። ስለዚህ ዝም ብለህ ና፣ ባንዲራን ጣልና እንጨዋወት። እኔና አንተ ዝቅ ብለን እሱ ቢውለበለብ ምን ዋጋ አለው? የቤቲጂ ዘፈን ማቅረብ የአራት ኪሎን ንፋስ ጠባያትን ለመመስከር በቂ ነው። የሆነች የማትረብሽ class አለች። በቤተ መንግስቱ እድሳት ላይ አይቻታለሁ። የእኔ ቢሏት የማትጎረብጥ ስሜት ቤተ መንግስት ገብታለች። እንደ ግለሰብ አጎንብሳም ይቅርታ ትጠይቃለች። የተራራቁትን ልታቀራርብ ትለፋለች። ውይይት ታክሲ ይመቻታል፣ አይደክማትም። ብዙ ቦታ ትሄዳለች። ባልዋለችበት የጠረጠራት ሁሉ ይቅርታ ጠይቋት አያውቅም። አታላይ ናት ይሏታል። እንግዲህ መሰረት አታላይ ፍረዳ። እነሆ ይቺ ጋንታ ብትኖርም ባትኖርም መቼም አልረሳትም። ስራ ጨርሳለች። ብትጎድል የሚናፍቃት ይበዛል። ከራሷ አልፋም ሌሎችን ታስታውሰኛለች። እነሱ የበለጠ ይገርሙኛል። ይቺ አደገኛ አጣኝ ንፋስ ስለገለበቻቸው ቀሚሶች አንዳንድ እንላለን። ጫሚሶል ትሬዲንግ። የዴቭ ሻፔልን ስላቆች እንደምወዳቸው የሚያውቅ ወዳጅ ደወለና ትግራይ ቲቪ ላይ የታየ መሆኑን ነገረኝ። ጣቢያ ቀየርኩ። አየለ ጫሚሶና ትዕግስቱ አወሉ በተገኙበት የመቀሌው ጉባኤ ላይ ያየሰው ሽመልስ ጥናታዊ ጽሑፍ እያቀረበ ነበር። ወጣቱ ትውልድ ምንም አይሳነውም የምልሽ ለዚህ ነው። ትንታጓ ያዬ ቢያንስ በጥናታዊ ጽሑፍ የምናውቀውን መድረክ ወደ ጥናታዊ ጽሑፍ ቀየረችው። ወጥሪ አንበሳዬ፣ ከይህንን ልምድሽ በመነሳት መቼ ነው በፍትህ article ኦች መሃል ኳስ የምታሳየን? ደግሞ ስለ ኢኮኖሚው ነበር ያቀረብሽው አይደል? ማየት የሳይንስ ላስታውስ እንዴ? ደግሞ ከኢኮኖሚሽ ጋር የሚያያዝ ነገር ስላለው ነው እድሉን የሰጡሽ ነው ወይስ ፕሮጀክቱ ላይ እንደነበረ ሰው ሪፖርቱንም በነካ እጄ ብለሽ ነው? ጋሽ በቄስ በተራው መቼውን የሚጠይቅሽ ነው? ትግራይ ቲቪ አያይም ብለ ነው? ከበቄ ጋር ያደረግሽውን hard talk ያየ ግን ከነ አቦይ ጋር ግን በ soft talk አይጠረጥርሽም? ይቺ ሀገር ድሮም ለኦሮሞ አትሆንም ይላል መከላከያ ሚኒስትሩ። አንዳንዶች guard የሚለውን እያሰቡ የማላጠቃ አይመስላቸውም አለ ጋርዲዮላ። ያው እነሱ እንጂ ጋርዲዮላ ፍትህን አያነብም ብዬ ነው። እና እንከሷለን የሚሉት ሳያነቡ ነው። እኔ ይልቅ ከማንበባቸው እንከሷለን ማለታቸው አሰራር ተቀየረ እንዲያስብሎኛል። በፊት ፈርደው ነበረ የሚከሱት። መቼም ይሄ ሰውዬ የህወሓትን legacy ዎች በመሰረዝ ተወዳዳሪ የለውም። ይህችንም ፈጣን አሰራር ለዓለም ቢያስተዋውቁ ይኸው ሰረዛት። በነገራችን ላይ እንዲህ በቀላሉ የእናንተን ነገር የሚሰራርዝ ኃይል ሲመጣ በእልልታ ነበረ መቀበል የነበረባችሁ። ያደረጋችሁኝ ትዝ ባለኝ ቁጥር ባዶ ፎቅ ላይ ድንጋይ እየወረወርኩም አልዘልቀውም ነበር። እናማ የትግራይ ቲቪውን ድራማ እያየው ከ10 ዓመት በላይ ለሆኑ የተከለከለ የሚለውን የፕሮግራም ማሳሰቢያ ብፈልግም አላገኘሁትም። ወዳጄ ጋር መልሼ ደወልኩና ወሳኝ ጥያቄዎችን አንጋጋው። ጥያቄ ደስ ይለኛል። ኢቲቪ ጥያቄና መልስ ላይ ቀርቤም በጥያቄ ነው ያሸነፍኩት። በጣም ግራ ያጋቡኝ ጥያቄዎች አቀረብኩ። ስንት ዓመቴ ነው? አንተም ጋር እየታየ ነው ወይስ ለእኔ ብቻ ነው የላኩልኝ? በሽታ በሽታውን ቤት ለቤት ማደል ለምደዋል ብዬ ነው። VCD መከራየት አልተውኩም እንዴ? የመጨረሻዋ ጥያቄ ግን ለራሴ ማሳዘነችኝ። በሳምሰንግ ቲቪም ይታያል። የህወሓትን ቀን ይስጠኝ። ምሽቷንማ በምን አቅሜ እችላታለሁ? ኤፈርትንም ሼባዋ አያስነኩም። 22ን ሰቅለዋት ሄደው ማውረጃውም ቸግሮናል። ማነህ ሜኖ እስኪስተካከል እዚያው ወረዳ 23 መዝናኛ ክበብ አድፍጥ። አቶ ድል በትግሉ ሄደዋል ብለህ ሂድና ቦኖ ስጪ ይበል። እንዴ እዚህ እኮ በአፈሙዝ ነው የሚጠጣው ትባላለህ። እና አለማየሁ ገዳን በመስማት ቀላሉን አታካብድ። የ22 ዓመት ታሪክ በጉለሌ አፍ መተረክ ነው።
ከጎተራ እስከ ሰንጋተራ እውነታው ያው ነው። ለውሃ ልማት የተበደሩትን ብር ውሃ ልማት አካባቢ ጨፈሩበት። ለመንገድ፣ ለድርቅና ለረሃብ እያሉ የተበደሩትን ለድሃው እያሉ የተቀበሉትን ይዘው 22 ገቡ። የሳንቲሙን በብር እየገዙ ለብሩ ዶላር እየከፈሉ ጉሊቱን ሞላ አሰኙት። እነሱ የሰረቁትን ይከፍላሉና ያንተ በላብ የመጣች ገንዘብ ከኪስ መውጣት አፈረች። እንዲህ ነው ጥለውን የወደቁት። በሚገዛውም አልገዙም፣ በማይገዛው ገዝተዋል። በሮኬት ሂሳብ ባቡር ሰርተዋል። ባቡር ባይኖረን እሺ፣ ጅቡቲ ድረስ እንዳልሄድንበት ይኸው ከተማ መሃል ያለከልካል። ከህዝቡ በላይ ዕዳው ይከብዳል። ደግሞ ዕዳውን መክፈል አልቻለም ይሉኛል። የማን ልጅ ነውና? አለመበደሩም እሱ ሆኖ ነው። ሌላ ባቡር ልስራ ለማለቱም እሱ ሆኖ ነው። ለድንጋዩ ጎተራ ሲሰሩ ለእህሉ አመድ ሲደለድሉ ከርመዋል። እንደ ስዩመ እግዚአብሔር ከርመው ሲነቁ ያው ስዩም መስፍን ናቸው። በአደባባዩ እነሱ ደምቀው ታዩ እንጂ ብቻቸውን አልበሉትም። ሌብነቱ እንደ ብሔር ብሔረሰብ ቀን በሁሉም ዘንድ እውቅና የተሰጠው ነበር። ልዩነቱ እሱ ቀን በቀን ሌት በሌት መከበሩ ነው። ቅዳሜና እሁድን እንኳን ረፍት ሳያምረው እንደ እሁድ መዝናኛ ተመልካቹን አታክቶታል። ኦሮማራ ድሮም ነበረ። ከጅብ ቅርጫው ሲታደም እናውቀዋለን። ታሪክ ለንጉሱ ያደላልና ዕዳው በእነሱ ጫን አለ። ድሉን በስማቸው ለመጻፍ ተግተዋልና ሽንፈቱንም አሸክመናቸዋል። ከትግራይ ቲቪ ትልቅ ነገር ተማርኩ። በዚህ ዕድሜ ሰው እንዲህ ይንቀኛል ብዬ አስቤ አላውቅም ነበር። ዕድሜ ለዜና ያልቅብሿ አገሬ። ልጅ ልጁን አስገድዳ እየደፈረች አዛውንቱንም አስገድዳ እየናቀች ይኸዋለን። አሁንም ከጉባኤው እንደተረዳሁት ለጌታቸው ረዳ በእኔና በውስኪ መካከል ብዙም ልዩነት የለም። እያወረደ ካልጠጣን ሕይወት አትጣፍጠውም። ጌች እስቲ አንዳንዴ የአበሻ አረቄ ሞክር። ለእንቅልፍ እንዲያውም እሷ ትሻላለች። ንጉሡ ጥላሁንን በእሷ ሞክረው ቢያንስ ተግባብታችሁ ሙቱ። ቢያንስ አወዳደቁን እንኳን መስመር ያስይዙልህ። አይ ጌች ደግሞ ሿሿ ተሰራዋል ካሉ ጯጯ ቀርቶልህ የስዩም መስፍንን ቦታ ስትመኝ የራያ እርግማን ስዩም ተሾመ ላይ ዱብ ነቅተ የምትፈራውን ሸዋ ተኝተ ደፈርከው አይደለ? ስማ ስማ፣ የሰባ እንደርታ ባንዲራ ሰፍቶ ያየ ታዛቢ ምን ጠየቀ መሰለ እንዴ? ይቺ ናት ለፌዴራሉ ባንዲራ የምትከራከረው? ያቺ አፍላነቴን የበላችው ታብዮ ለጉልምስናዬም እንደማትመለስ ተረዳው። ዴቭ ሻፔሎይ ነፍስ ይማር፣ በአንተ ጥልቀት የማትገለጽ ቀልድ እኔ ዘንድ ተወልዳለችና ባልሰልቅ ይቅር በለኝ። እስከ ዛሬ የትግራይ ሕዝብ ከቀሪው የኢትዮጵያ ሕዝብ የተለየ መከራና ችግር እንዳልገጠመው አስብ ነበር። ተሳስቻለሁ። ህወሓትን የሚያህል ፍዳ የተሸከመ ሌላ ሕዝብ እስክተዋወቅ ድረስ ሐሳቤን ቀየርኩ። የትግል ገበያው በአደገኛ የተቃውሞ ግሽበት ተመቷል። ከደደቢት የተራረፉ መሳሪያዎችን ቆራሌውም እምቢ እያለ ነው። ተቃውሞው ዘንድሮ የሌለ ተርመጥምጣለች። የአብይን ድክመቶች ሊያስረሱ የሚዳዳቸው ተራ የተቃውሞ ምርቶች በዝተዋል። ዲጂታል ወያኔ ብላኝ እርፍ። በአናሎግ ጭንቄ ዲጂታል። በወይዘሪት ፍሬህይወት የኔትወርክ ሰራዊት ይደራጃል። የዲጂታሉ ሰራዊት መሪ ማዕረጉ ጀነራል መሆኑ ብቻም አይደለም ይገርመኝ። ቅጽል ስሙ ማን ነው? ሳንቲም። የቢሊዮን ዶላሩን ገበያ በሳንቲም። ማና አንተ ገባበልና ዲጂታላቸውን ይላቸው፣ እኔ ውጭ እጠብቃለሁ። ዳንኤል ብርሃኔንም እንደ ቀና፣ ሰናይት መብራቱም እንደ ጎበጠች ታገኛታለህ። ብዙ ጊዜ የእንዲህ ያሉ ጽኑ ትግል አቀጣጣዮች መጨረሻቸው በትዳር መቀጣጠል ይቋጫል። ወልቃይትን ሞክረ ሰናይትን ማግኘት፣ ቤቱን ብታጣ መድፊያውን አመስግን። የመሐሪ ገደፋውን ዘፈን እየሰሙ ከመናደድም ትገላገላለህ። ያ ወንድሙ ካልቀማው ማለቴ ነው። በድሬ ከነማ ስም ለመቀሌ ከነማ የሚጫወት ጀግና ለወንድሙም አይመለስም። ይችኛዋ ለመለስ ያላትን ፍቅር ስታዘብ የበረሃ ጓዶቹ የረሱትን የደጋው ጧፍ ያዥ ይዘምርለታል። በእርግጥም የአንዳንዱ ዛፍ ታሪክ እንደዚህ ነው። በስብሶ ይወድቃል፣ መውደቁንም ይክዳል። የዚህኛው ግን በአንድ ደረጃ ከፍ ይላል፣ በጥላው ይኩራራል። ውጤቱስ ለጣውላ ትሆን የነበረችውንም ቀሪ ክፍል ምስጥ ይዝናናባታል። ምስጥ መባሉ አይቀርልኝምና ግንድን ቀይር። ሄደዋል አሉም። እኔ ዋጋዬ ለገሰ ሐቄን በፍትህ መጽሔት ላይ ባስነብብም ፍርዱ ያለው ግን ነጋሪት ጋዜጣ ላይ መሆኑን አልክድም። በቦሌ በኩል ከሄደችው አዲስ ነገር ጋዜጣ ይልቅ ከኢህአዴግ ጽሕፈት ቤት ለምትመጣው አዲስ ራዕይ ይጨነቃለሁ። ውሎዬ ከነ አብይ ተክለማርያም ጋር እንዲሆን ብመኝም አዳሬን የሚወስኑት ግን እነ አብይ አህመድ ናቸው። ፈሪ ይሉኛል። የሄዱት እኮ ናቸው። ለነገሩ በተክለማርያም መንጀታ ልጅ ፍቅርም እንደ ድሮ ስለ መክነፌ እርግጠኛ አይደለሁም። ለንደን አራርቀናለች። ሁለታችንንም እሷ ናት ያስተማረችን። እሱን ዩኒቨርሲቲ፣ እኔን ኦክስፋም። ልዩነቱ በአሰጣጥና በካምፓሶቹ ነው። የእነሱ theory ላይ ያተኩራል። የለንደን class ኦች ይበዙበታል። የእኔ በተግባር ነው። ቦታውም ጋምቤላና በእህት ክልሎች ነው። ከወንድሞቼ በእህት ክልሎች ምክንያት ተራርቀናል። የሆነ ቀን የአብይ page ላይ መለስ ዜናዊን ባልወደውም አገር ባለመሸጡ ግን ከዚህኛው ይሻለኛል የሚል አይነት ይዘት ያለው post አይቼ ለብዙ አይነት መገረም ተዳረግኩ። አብይ ይህን የሚለን ዋናው ሽያጭ ከተካሄደበት ከተማ ላይ ሆኖ ነው። ደላላው ሳይቀር ኮሚሽኑን በልቶ ከሄደ ስንትና ስንት ዘመኑ። በረከት ስምዖንም በተመሳሳይ ስም ይጠራቸው ነበር። እነሱኑ መንገዶች በሸኚ የመቀናናት አመል ላይጠፋቸው ይችላል። ዋናው ታዛቢው ነው። ከወጡትም ከገቡትም ጋር የነበሩት ሸኚዎችን አይተናልና ፍርዱን ለእኛ ተውልን እና እነ መንሱር ያስቀጠሉት legacy ነው ይህን ያህል ያናገረ። ይህን እርሰው መንግስቱን ብሆን አልተውህም ነበር። ፌስቡክ ሆኖብህ እንጂ አልጋ ላይ ብቻህን ስትሆን ዝም የሚያስብሉ ብዙ ምክንያቶችን አታጣም። ባይገርም ኢትዮጵያ ከያዟት በሽታዎች ሁሉ መርሳትን የሚያለው ነገር የለም። ትረሳለች። Trauma ው መሰለኝ። ድንጋጤው ከአያልነቱ ጋር በመደጋገሙ አደንዝዟታል። ስመኘው ከሞተ 2 ዓመት አልሆነውም። ማን ምን አለለት? እና አምባቸውስ? ይህችም ለውጥ ሆና ስንቱን አየንባት መሰለ። እንዳልኩ ነው፣ ትረሳለች፣ እንረሳለን። አንተም ያለ ቦታ አውርተህ ለዚች በቃ እንጂ መዝገቡ ላይ ስም ከሌለ ቆይቷል። ዘሩ ክህሽን የሚባለውን ጥቂቶች በኢህአፓ ብዙዎች በሻቢያ የሚያወሱትን ሰውዬ ታውቀዋለህ? እሱም ስደት ላይ ነው ልል ፈልጌ ነው። እንዴት ትዝ እንዳለኝ እንጃ። ያው trauma ው እንደዚህ ያደርጋል። አይርፈድብህ ጃል። ባለ 4 ኪሎዎቹም ለቤተ መንግስቱ አብይና ለባለ ድረገጹ አብይ ማለቴ ነው። እንዲሁም ለእኔና በዋጋዋ ላይ ለምንከራከርባት አገር ለሁላችንም ረፍዶብናል። ቆየ ከዘገየ ምናልባት የማታው class ሊያልቅ ሲል ለመድረስ ነው የምንደኸው። ይህን የምልህ ፍርድ ጣፍጦኝ አይደለም፣ ለክስም ብቁ ሆኜ አይደለም። አንባቢ ነበርኩ። ለስሜቴ ተጠያቂ ልትሆን የምትችልበት እድል ሰፊ አለ። በእንጀራ አጋጣሚ የሆኑ ተመሳሳይ ገጾች የመግለጥ እድል እያጋጠመኝ እንዲህ ሆኜ ቀረሁልህ። እኛን የመታውን ምች ለጠላት የማልመኘው። የወንበር ፎንቃው አንጀት ይጠመዝዛል። Ecological war በሚያንገላታት አገር ላይ ego sensitive ን በማስታመም ጥሪት ጨረስን። የአራት ኪሎዋ ደግሞ ኮኬይን ናት። ሳትገድል አትለቅም። አገሪቱ ፈርሳለች ይላል። ዳዊት ዮሐንስ ያላፈረሳትን ዳዊት ወልደ ጊዮርጊስ ይነቀንቃታል። ሻለቃ ሆኖ ያቃተውን በተንታኝ መታገል። የእነሱ ኢትዮጵያ ሁለት አይነት ናት። ከመከሯት ቆንጅዬ፣ ከተከተሏት አስጠሊታ። ግጥምና ዜማዋ የእኛ ነው ይላሉ። ወይ ታስፈቅዳለህ ወይ ትከፍላለህ። በነጻ አትዘምራትም። ያው የእኛ አይነቱ ደግሞ ቦታው ማልሆነና ሆዷ አካባቢ እንከተላለን። ይቺ ነገር ego አበዛሽ መሰለኝ። ረሃቧ ሆነ የሚታየን ከወንበሩ ገበታው ገዝፎ ይታየናል። ትግሉ ያለው በቁንጣን ለመሞት በሚፈልጉና በረሃብ መሞትን በማይፈልጉ መካከል ነው። ነው ግን ስመ ብዙ ናት። እኔ በተግባር ነው ማውቃት። እነሱ ቀያይረው ይጠሯታል። Socialism in Chinese style ይሉታል። Washington Consensus ይሉታል። Climate justice ይሉታል። ጂኦፖለቲክስ ይሉታል። Transactional diplomacy ይሉታል። ስትራቴጂ ይሉታል። Ideology ም ይሉታል። ሁሏም ቆንጨራ አላት። Paper ካላስቆጠርክ ስሞቹን መጥራት ክልክል ነው ይላሉ። ከአልጀዚራ opinion አምድ ላይ ጽሑፎች መውጣት አለባቸው። እነ ብሩኤግል፣ IFIR፣ DISS እነዚህ ላይ ከወጣልህማ ተወኝ። የነ ካርታማውስ ምስጢር ተካፋይ ትሆናለህ። የነ ክሊንጀንዳል ደጆች ይከፈቱልሃል። የኔይቱ ባለፈው እንደተጨዋወትነው የአራተኛ ክፍሏ ናት። እነሱ እኮ የአውሮፓ እውቅ የፖለቲካ ትንተና ማዕከላት ናቸው። Think tank ኦች ናቸው። ይህን ትንተና ያዘንቡታል ስልህ ውጤቱስ በቻይናና በአሜሪካ መካከል ተሰንገ መዳከር ነዋ። አረብ mood የሚይዝበት ማህበር ሆኖልሃል። አውሮፓ እጥረት እያለ የብራዚል ተንታኝ ሁላ ይሳለቅብሃል። ፈላስፏ ማክረን ኔቶ አንጎለ ሙት ነው ስትል በገጣሚው ፋዚል ኪሳኩሬክ ፍቅር የከነፈው ኤርዶዋን ደግሞ ማክሮን አንጎለ ሙት ናት ይላል። ካሰኘ የሁለቱን የጅቡቲ ታሪክ ጨምርበት። ፈረንሳይ ወታደራዊ base ሲኖራት፣ ኢስታንቡል ደግሞ በአፍሪካ ትልቁን መስጊድ በቀደም አስመረቀች። ቆይ ቆይ፣ ለቱርክ ከመራራት በፊት ሱዋኪን ላይ ስላሉት ወታደሮቹ አስታውስ። ፈረንሳዮችም ማሊ ውስጥ የሰሩትን ቤተ ጸሎት ይጠሩልሃል። አድራሻውን ሲነግሩስ ፓሪስ በምትመራው ኔቶ ድምጥማጡ ከጠፋው የበኒ መስጊድ አለፍ እንዳልክ ታገኘዋለህ ይሏል። ከሁሉም ቅድስና ውስጥ ቂምና በቀል አታጣም። ትወናቸው ለመሆን ሩቅ ለማስመሰል ቅርብ ነው። የፖለቲካ ንድፍ በሃይማኖት ጠበል ለማጠብ ይንከራተታሉ። ሁሉም ከሰው በኋላ የተፈጠሩ ናቸው። ፖለቲካና ምድር ከመዞር አይቦዝኑም።
አልበሽርን አውርዶ ዳጋሎን ለመሾም በሚደረግ ዙሪት ተጠምደናል። አልበሽርን በአልቱራቢ መፈንቅለ መንግስት ከሰው ሞት ሊፈርዱበት እነ ዋሽንግተን እሳት የላሱ ጠበቆችን እያደራጁ ነው። ለምን እንደሆነ እንጃ ይህኛውን የአልበሽር ፈገግታ ማየት ያቅተኛል። ወገኛ አብዲሌም አይቀርብህም አልክ አይደል? ድሮም ሰው ኤክስፖርት ሲያደርግ አትወዱም። ጭንቀቱንም ቢሆን exporter ከሆነ ቅናሽ አይጣል ነው። ለማንኛውም አልበሽር ላይ በመፈንቅለ መንግስት ክስ ሞት ለመፍረድ የሚዘጋጁት የት ነው? አልሲሲስ ሙርሲን በመፈንቅለ መንግስት ካስወገዱባት አገር ጎን ኦባማ ሆንክ ትራምፕ ልዩነት የለውም። አሜሪካዊ ከሆንክ ይበቃል። ለሙርሲና ለአልበሺር ሕግ ምን ያደርጋል? ልብ የሚሰብረው የነ አሜሪካ ከሩቅ መጥቶ መውጋት አይደለም፣ የጎረቤታሞቹ የእርስ በርስ መጠላላት ነው። ከሚጋደሉ ምን አለበት ብንገድላቸው እያሉ ነው። ጥቂቶች እውነትን ብቻ ማሳደድ ውበት ነው ሲሉ፣ ብዙዎች ደግሞ የተሻለውን ውሸት መያዝም ቁንጅና ነው አሉ። ድሮ map አምጣ ምናምን ባይሆን እርሳው። መንገድ ይወዳል። ትርጉም ማሳሳት በእኛ አልተጀመረም። የእኛ ሚና ከዚህ ፈታሽ ጋር ተመሳሳይ እንዲሆን መትጋት ብቻ ነው። ይህንን ሁሉ ህገወጥ መሳሪያ የምትይዘው ከየት ነው? No gun የሚል ካደረጉ መኪኖች ላይ ነዋ።